የምህላ ጸሎት አስመልክቶ ከቋሚ ሲኖዶስ የተሰጠ መግለጫ ነው ይላል። እርሱም በሁሉም የሀገራችን ክፍልና በሌሎች አህጉራት ዓለማት ለሚገኙ ገዳማውያን ብቻ የታወጀ ሱባኤ ነው ይላል። እርሱም የሀገራችን ክፍልና በሌሎች አህጉራት ዓለማት ለሚገኙ ገዳማውያን ብቻ የታወጀ የምህላ ሱባኤ መሆኑን እየገለጽ፣ በዚህ የሱባኤ ሳምንት ከቤተክርስቲያናችን አገልጋዮች እና ምዕመናን የሚጠበቀው አገልጋዮችና ምዕመናን የሚጠበቀው ለገዳማውያን ጸጥታ ሲባል ወደ ገዳማት የምታደርጉት ጉዞ ለጊዜው እንዲቆይ ሆኖ እግዚአብሔር የገዳማውያን ጸሎት ሰምቶ ለሀገራችን በያላችሁበት ቦታ ሆናችሁ በጸሎት ብቻ እንድትተጉ የቋሚ ሲኖዶስ ውሳኔ በማስታወስ አደራ እያልን፣ የፈቃድ ጾም ግን ለኦርቶዶክሳውያን ክርስቲያኖች የማይከለከል መሆኑን ቅድስት ቤተክርስቲያናችን ታሳስባለች ይላል። ሰምታችኋል አይደል? ተሰምቷል። ስለዚህ የሚጾም ሰው ይጹም፣ ግን ጾም አልታወጀም፣ ምህላም አልታወጀም። ግን አብዛኞቻችን ብንችልም ባንችልም ብንበቃም ባንበቃም የሆነ ገዳም እንዲህ አለ ከተባለ እንጎርፋለን። ስለዚህ ይህ ታግዷል ማለት ነው። ከመቼ? ከ22 እስከ 28 ወደ ማናቸውም ገዳማት መሄድ የተከለከለ ነው። አቅም ያለው ሰው አይደለም አሁን ሁሌም መጾም መጸለይ ይችላል። ሁኔታው ይሄ ነው። ከዚህ ውጭ እኛ አስተላልፎ ያልተባልነው ስለማናስተላልፍ ይህን ይዛችሁ የምትችሉትን የምታደርጉ የክርስቲያን መልእክት ይድረሳችሁ። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። ከታዘዘ መዓት ከወረደ መቅሰፍት ይሰውረን። ልጅ አዝሎ ቅል አንጠልጥሎ ከቤት ወጥቶ ከመሰደድ ሁላችንም ይሰውረን። በስደት በችግር በመከራ በረሃብ በጦርነት ያሉትን ወገኖቻችን እግዚአብሔር በቸርነት ይጎብኝልን። የጦርነቱን ማዕበል መከራ በቃችሁ ይበለን። ዘመኑን የሚመጣውን ዘመን የሰላም ዘመን ያድርግልን። ለቅጠል የረገፉትን እንዳሸዋ የተነጠፉትን በየባህሩ በየገደሉ ወጥተው የቀሩትን ወገኖቻችን በእነ አብርሃም በእነ ይስሐቅ በእነ ያዕቆብ አጠገብ ያሳርፍልን። ለአብርሃም ለዘሩ ለአባ ሕርያቆስ ለቅዱስ ኤፍሬም ለአባ ጽጌ ድንግል ለጻድቃን ለሰማዕታት ለደናግል ለመነኮሳት የተለመነች እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ለእኛም ትለመነን። ሀብተ ውዳሴዋን ጣዕመ ቡራኬዋን ታድለን። ከልጇ ተወዳጇ ተማልዳ።